ዳኒ እውነትም ለይቶልሃል። እንግዲህ ዳኒ ዛሬ ከሩታና ከአብርሽ ቤት አበባ ይዞ ሂዶ አይኑ ደም እስከሚመስል ድረስ እንደምታዩት ከፎቶግራፉ ላይ እንግዲህ አልቅሶ ተመልሷል። በሚያሳዝን ሁኔታ ሩታን እኔም አብርሽም እየጎዳናት ነውና ዛሬ አስደስታታለሁ። ምን የመሰለ አበባ ይዤ ሄጄ ቤታቸው አበባ ሰጣታለሁ ላስደስታት ብሎ ይዞ ሄዶ እንግዲህ እንደምትመለከቱት አይኑ ደም እስከሚመስል ድረስ አልቅሶ ተመልሷል። በሚያሳዝን ሁኔታ ማለት ነው። በጣም የሚገርም ነው። ሁለት ባለትዳሮች ቤት ሄዶ እንግዲህ አበባ ይዤልሽ መጣሁ የኔ ቆንጆ የኔ ውድ ተቀበይ፣ ሁለታችንም እየጎዳንሽ ነው፣ ደስተኛ አይደለሽም፣ አሁን ደስተኛ ላረግሽ መጥቻለሁ እያለ ሲናገር እንግዲህ ተሰምቷል እና ታይቷል። በጣም ያሳዝናል። የሚገርም ልጅ ነው የምር በጣም አልገረማችሁም? ማነው እንደኔ ገረመው? አረ በጣም ነው የሚገርመው። እና እንግዲህ ሁለት ጥንዶች ተዋደው ተፋቅረው ሰርጋቸውን እየጠበቅን ባለንበት ሰዓት እቤቷ ዶ ሩት ደስተኛ አይደለሽም፣ እሱ ጋር ደስተኛ ልኮኛ አቺም ከኔ ጋር ነይ ብሎ እንግዲህ አብርሽም ሲጯጯሁ ሁለቱ ከጓዳ ወጥቶ እንግዲህ በጣም ብዙ ችግር ተፈጥሯል ማለት ነው። በሚያሳዝን ሁኔታ የይዞት የሄደው አበባ ተበታትኖ እንግዲህ ከቤቱ ላይ ውጭ ላይ በር ላይ ተጎዝጉዞ ጎዝጉዞ እየተናደደ እያለቀሰ አይኑ ደም እስከሚመስል ድረስ እየሮጠ ወጥቷል ለማለት ነው። ደረጃውን ሲወርድ እንግዲህ በጣም በንዴት አበባውን በታትኖ እየወረደ ነበረ። በጣም ይገርማል። እና እንደኔ ድንቅ ያለውና ግርም ያለው ሰው ማን ነው? ለምንድን ነው ጥንዶች ጥሩ ፍቅር ሲኖራቸው ሰው በመሀላቸው የሚገባው? አልገባኝም። ቤተሰብ የምር አልገባኝም። ይሄ ነገር ምንድን ነው? Like subscribe እስኪ ያደርጉኝ። ጉዱን መጨረሻው እናንተ ጋር አብረን ነው የምንከታተለው።